ሞጣ ፍርፍር ነው የሚያደርገኝ።
ሞጣ ቀራኒዮ comment ኡን ክፈቱላቸው please።
ማለት ሞጣ ዝም ብሎ ቁጭ ካለ ራሱ ያስቀኛል። Live ላይ የሚሰራቸው ቪዲዮዎች በጣም ነው የሚያንፈራፍሩኝ። በቃ ማለት በጣም ነው የምስቀው፣ በጣም ነው የሚያስደስ
ጦጣ ነው የኔ መጫወቻ ነው። አንድም አለች አብረው ያለች ልጅ ማናት? ኮብልስቶን የምትባል ልጅ ለእኔ ጦጣዎቼ ናቸው። ንቀት አይደለም፣ ለእኔ ጦጣዎቼ ናቸው። እና ለምን ገባ ሞጣ ጋር እንደዛ አትበሉ።
አንተ ኦሮሞ ነህ እኮ በዚህ ሰዓት ምንም አትሆነው ነገር አለ።
ጦጣ ነው ለእኔ። አሁን እናንተ ናችሁ ሞጣ የምትሉት፣ እኔ ጦጣ ነው የምለው። ሲጀመር ጦጣ ነው ለእኔ። እና የገባሁት ፈልጌ ነው፣ ፈልጌ ነው እየወረድኩትም ፈልጌ ነው። አወርደውኝ እየተናገርኩ ነበረ። እንትን ስድብ የመሃን አእምሮዎች፣ መሃን አእምሮ ምንም አይነት ሀሳብ መውለድ የማይችሉ ሰዎች የእነሱ ውጤት ነው ስድብ። ከመሃን አእምሮ ነው የሚወለደው ስድብ። ስለዚህ አሁን ይሄ ማነው ጦጣ ነው ሞጣ የምትሉት ሰውዬ በምንድን ነው የታወቀው? ያው እኛው ነን ያቀበጥነው፣ እናንተ ወይንም እናንተ ናችሁ ያቀበጣችሁት። ሌላ ማንም እና ምን ይጠበስ ነው ዋናው።
እኔ ምናምን በላይ ዘለቀ ቴዎድሮስ ብለህ እንዳ እያልክ ያልከው ተስቆብሃል። ደግሞ እንደዚህ ያወራል እንዴ? እየወጣ አይደለም። የሚስትን ቀሚስ አለብስ ማን
አለቀ። ይጠበስ። እጅግ በጣም አንድ ማለት እንደ ኢትዮጵያ በየትኛውም ብሔር ብሔረሰብ ነውረኛ አንደበት ያለው ሰው ነው። ነውረኛ ከመሳደብ ውጪ አይ ከጦጣ ይሄን ተምረናል የምትሉ ሰዎች ካላችሁ በማስረጃ አንቱ፣ ችግር የለብኝም። አንተ ለምንድን ነው የምትሄደው ካላችሁኝ ግን እኔ ነገም እሄዳለሁ። ለምን? ለምሳሌ አለማሰብ ምን እንደሚመስል መማር ነገም ካስፈለገኝ ሂጄ ሀሳብ ሲበዛብኝ ነው ብዙ ጊዜ እሱ ጋር የሚሄደው። ሂጄ እስኪ ምንም የማያስቡ ሰዎች ምን ይመስላሉ፣ አወራራቸው ምን አይነት ነው፣ ከአንደበታቸው ምን ይወጣል ብዬ ሳስብ እሄዳለሁ። ለመማር አለብና አንዳንድ ቀን እስኪ የማያስብ ሰው ሁኜ ልግባ ብዬ ባስብ ከየት ተምሬ እመጣለሁ። ስለዚህ መማረው እኔ አለማሰብን፣ ፍጹም አለማሰብን ከሞጣ
የምትማረው እኮ ደደብ ስትሆን፣ ደደቦች ብዙ ጊዜ ለመማር ይሄዳሉ። እኛ ደግሞ አንሄድም፣ በቂያችን። የፌስቡክ ባለቤት 12ኛ ክፍል drop out ነው። የቴስላ ባለቤት ስቶል complete ነው። He don't have any degree። እዚህ ውስጥ አትግቡ ብያለሁ።
ስለዚህ ለምን ሄድክ ምናምን አትበሉኝ። እኔ ነገ እሱ ቤት post አድርጌው ነበር፣ እንትን እሱ ቤት አንብቤው ነበረ። 10 ጊዜ ነው ለዛውም ከስር ሆኜ እያየው ነበርና ድንጋይ ያለን እኮ እያላት ነበር። ማናት ያቺ ኮብልስቶን ነው ምናምን የምትባል ልጅ ያለች አብራ ኮብልስቶን ኮብልስቶን ወይንም ደግሞ የእናንተ ሞጣ ለእኔ ጦጣ ነው። ጉዳይ አይደለም፣ ጉዳይ አይደለም። አንድ ተራ ሰው ነው፣ ተራ ሰው። አንድ የሚባል ነገር አለ። የኑረዲን ኢሳ በጣም ወደው ግጥም እና እሱን ለዛውም እዚሁ ልበልላችሁ። የጦጣ መርህ ይባላል እና የሞጣ መርህ ልበለው። እዛ ጋር የትንሽ ሰው መርህ ነው የሚለው ኑረዲን ኢሳ። አልሆን ያለህ ጊዜ መጉላትና መግዘፍ ከትልቆች መሃል አንዱን መርጠህ ዝለፍ ይላል ኑረዲን ኢሳ። ይሄ የሞጣ መርህ ነው።
እኔ እኮ ጉራ አይደለም ትቼው ነው። እኔ የማጥፋት አቅም አለኝ። My friend አላወቃችሁኝም። አቅሜን አላወቃችሁ። እጄ በጣም ረጅም ነው። ረጅም እጄን እልክልሃል። እኔ አልመጣም፣ ትጠፋለህ። አሁን ይሄንን ዘጋግቼ close አድርጌ መብረር ይችላል።
ለዚህ ነው መብረሪያ።
በቃ area ውን ብቻ ነው የምፈልገው። እበራለሁ። እኔም መብረር አያስፈልገኝም። በቃ ስልክ አንስቶ መንገር ነው እንደዚህ እዚህ ሰፈር እዚህ ሰፈር ዋጋውን ስተው ምናምን ትለዋለህ።
ጉድ እኮ ነው።
በቃ
ነገ አሪፍ ቪዲዮ እንትን እልላችኋለሁ፣ ታደርሱለታላችሁ። እሺ፣ ተራ ሰው ሁሉ ጊዜም ተራ ነው። እኔ ግን እሄዳለሁ። እኔ አሁንም አልዋሻችሁም፣ ነገም እሄዳለሁ። ጦጣ ነው ሞጣ ምናምን የምትሉት ሰውዬ እኔ አንድ እንደ የመሃን አእምሮ ባለቤት እንደሆነ ሰው ነው የማየው። ከዛ ውጪ በተለየ መልኩም አላየውም። ማሰብ አለመቻል ምን እንደሚመስል መማር ስፈልግ ብቻ እሱ ጋር እሄዳለሁ። ነገም እሄዳለሁ፣ ነገም እሄዳለሁ፣ ሄጄ እማራለሁ። ማሰብ አለመቻል ምን እንደሚመስል ማወቅ ስፈልግ ብቻ። ይህን ጊዜ ሲሄድ ምን ወረድክ፣ እሱ ቤት ምን ትሰራለህ ምናምን የምትሉኝ ሰዎች ይገባኛል፣ ከወዳጅነታችሁ ነው። ግን እናንተ ምን ነው ሄዳችሁ እዛ ጋር እናንተም የሄዳችሁት?
አለማሰብ ምን እንደሚመስል ለመማር ነው። እኔም እንደናንተ ሰው ነኝ። አለማሰብ ምን እንደሚመስል መማር አለብኝ። ከዚህ የተለየ እውነት የለኝም ልቤ ውስጥ። አለቀ።
አብረህ ቁጭ ቁጭ የምትለው እኮ አውቃለሁ። እኔ እኮ ገብቼ አውቃለሁ። ተሯሩጦ በቃ ያውቃል። ቆንጆ ዋጋ ነው ቶሎ ብሎ ሲገባ ቁጭ የሚለው፣ በኋላ ተቃቀፍ ይባላል። ተሳሳም ሲባል ያው እጅ ተጨባበጥ ሲባል ለስለስ ያለ እጅ ነው። ጠቅጠቅ ይደራረጋል፣ ይዞ ይሄዳል። በቃ ይሄ እኮ
አንተ ሞጣ የኔ ጦጣ ነው። መጫወቻዬ ነው። መጫወቻዬ ነው። መጫወቻዬ ነው። ሳያስቡ መናገር ምን ይመስልሃል? የሰው ልጅ አእምሮ አለው። አእምሮ ያለው ሰው ሳያስብ እንዴት ነው መናገር የሚችለው ብዬ ስጨናነቅ እሄዳለሁ እሱ ጋር። አሏ እንዴ ሳያስቡ መናገር የሚችሉ እንደ ጦጣ ያሉ ሰዎች አሉ። ስለዚህ ሳላስብ መናገር እንዴት እንደሚቻል ለመማር እሄዳለሁ። ከዚህ የተለየ እውነት የለኝም። የተለየ እውነት የለኝም። ሌላው ሁላችሁ የምታውቁት ነው። እፈራለሁ፣ እሱ ቤት እፈራለሁ። በጣም ነው የምፈራው። ሁልጊዜም የመሃን ባለቤቶች ሀሳባውያንን ይፈራሉ። እኔ በሀሳብ አለኝ እውቀት አለኝ ምናምን እያልኩ እየተሞላቀቅኩ ወይንም እየኮራ ወይንም እብሪት ውስጥ እየገባሁ አይደለም። ስለ እኔ ሳይሆን የማወራው ከኔ ውጭም እዛ ቤት ውስጥ የሚገቡትን አንዳንድ ሰዎች ሀሳብ ጥሩ ሀሳብ ከያዙ የመሃን አእምሮ ባለቤቶች ሁል ጊዜ ሀሳብ ያላቸውን ሰዎች ይፈራሉ። ስልጣን ቢይዙ ያሰቃያሉ። በተገኘው አጋጣሚም እንደዛ ለማድረግ ይጠራሉ። አንድ ሞጣ ግን ለደጋፊዎቹ ከመሳቅ ያለፈ ቁም ነገር የሌለው፣ ለእንደኔ አይነቶቹ ደግሞ አብዛኛዎቹ አለማሰብ ምን እንደሚመስል ለመማር የሚሄዱ ሰዎች የሚበዙበት አካባቢ ነው። ከዛ የተለየ እውነት የለውም የለውም። ሁላችሁም copy link አድርጉ አንዴ እና ምን ይጠበስ እዛ ለምን ትሄዳለህ ምናምን አትበሉኝ። እኔ ነገም እሄዳለሁ፣ ነገም እሄዳለሁ። አሁን ግባና የሆነ የሆነ ነገር ተናገር ካለኝ ውስጤ እሄዳለሁ እሄዳለሁ፣ እዝናናለሁ። እንደነገርካችሁ የእናንተ ሞጣ የኔ ጦጣ ነው። ተጫውቼ እወጣለሁ። ከዛ ውጭ ምንም እና አታስቡ አታስቡ ወዳጆቼ። ደግሞ በእርግጥ የድሮ ከቅድም ጀምሮ ወዳጆቼ የነበሩ ሰዎች፣ ከድሮ ጀምሮ የኔ የልብ ወዳጆች የሆኑ ሰዎች በ social media ላይ በፌስቡክ ላይም በምንም ላይም ብዙ ጊዜ እሰደባለሁ። ብዙ ጊዜ ለአንዴ አይደለም ለሳምንት ለወር አጀንዳ ሆናለሁ እና የዛኔ የምጨናነቅ የሚሰማኝ ምናምን ይመስላቸውና ሲደውሉ ምናምን ወይ ደግሞ ሲያገኙኝ ሳቅ ላይ ነኝና ለምደውኝ ትተውታል። እናንተም ተውት እሺ፣ አታስቡ። ምንም ነገር አያሳስበኝም። እንደውም ከቻላችሁ እችኛዋን ብቻ ቀዱና ላኩለት። አንድ የመሃን አእምሮ ባለቤት ውጤት ነህ ውጤት ነህ። ስለዚህ እኔ እዛ ቤት የምመጣው ማሰብ የማይቻለው ፍጹም ማሰብ አለመቻል ምን እንደሚመስል ለመማር ነው። እኔ ብቻ አይደለሁም፣ አብዛኞቹ ከ195% አንተ ቤት የሚመጡት ሳያስቡ ቀርተው ሳይሆን ማሰብ አለመቻል ምን እንደሚመስል ለመማር ነው ብላችሁ ንገሩ ብላችሁ ንገሩ። እኔ ሌላውን በቪዲዮ ነገር ሰራላችኋለሁ፣ share ተደርጎለታላችሁ። አንድ ተራ ሰው ነው፣ ተራ ሰው ነው ሳይሆን ተራ ሰው እኮ ክቡር ነው። ሰው ተብሎ ተራ የለም እና እንደዛ ነው። አታስቡ።
እኔ ሞጣ ቀራኒዮ እባላለሁ በ nickname አማራ ነኝ። አንተ ግን ማነህ? እኔማ እኔ ነኝ። አንተ ራሱ 24 ሰዓት ቁጭ ብለህ የምትመለከተኝ ተመለሰልህ። አንተ ማነህ ያልክ እኔ እኔ ነኝ፣ አማራ ነኝ። ተመልሶልሃል። ጥያቄ ጨምር፣ ሌላ ጥያቄ ካለ። እኔ እኔ ነኝ፣ እኔ አማራ ነኝ፣ እኔ ፖለቲከኛ ነኝ፣ እኔ ከፍ ሲል አማራ ነኝ። ተመለሰልህ። ለማንም የማልገዛ ለማንም የማልንበረከክ የራሴን ሀሳብ ይዤ የምንቀሳቀስ አማራ ነው። እንዳንተ ላለው ገልቱ ይሄ ነው መልስ፣ መልሱ ይሄ ነው። እኛ ያልነው ነገር ነው እያንዳንዷ የምትከናወነው።
ትዳክራለህ፣ ትቀባጥራለህ፣ ትላለህ ትላለህ፣ ዳክረህ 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 ሲከዱህ ትመጣና በልበላቸው ነበር ትላለህ። ይሄ የደንቆሮች አካሄድ ነው። ብለህ ነበር እንዳትለኝ።
የህዝብ መጫወቻ፣ የህዝብ መጫወቻ እዚህ ጋር ያ የአንዳንድ ሰዎች መደበሪያ ነው፣ መደበሪያ ነው። እና እሱን አስለምደውት ብዙዎች የሚያወራው ነገር ራሱ record ተደርጎ እንዲለቀቅ አስቦበት የሚያወራው ነገር ነው። እሺ፣ ማሰብ ያለባችሁ ለጠንካራ ሰው። እኔ አንድ ምሁር፣ አንድ እውቀት ያለው ሰው፣ አንድ ታላቅ ሰው ምንም ነገር ቢለኝ ጥፋት ከሆነ እጠነቀቃለሁ፣ ለማረም እሞክራለሁ። አንድ ግን አፍ ስላለው ብቻ የሚያወራ ጦጣ የተባለ ግለሰብ ምንም ይበል ምንም እኔ ዋጋውን ሰጥቼ ነው የምወርደው እንዳያችሁት እንደባለፈው። ምክንያቱም አቅም አለ፣ እዚህ ጋር አቅም አለ፣ አእምሮ አለ፣ አፍ ብቻ አይደለም ያለኝ ብዬ ነው የማስበው። እና ተራ ሰዎች ላይ ትኩረት አታርጉ። እኔ እንኳን ማውራትም አልፈልግም፣ ግን ብዙ ወዳጆቼ በ text በምን በምን ለምን እዚህ ሄድክ ምናምን፣ እኔ ነገም እሄዳለሁ። ዛሬ ላይ ወቁት፣ ነገ ራሱ እሄዳለሁ፣ ነገም እሄዳለሁ። አብዛኛውን ጊዜ ብሄድም አያስገቡኝም። ያውቃታል፣ ሁለቱም ያውቃሉ እንደሚወጉ፣ አወጋጉንም ያውቁታል። ፍጹም ማሰብ የማይችሉ ሰዎች እንደሆኑ ያውቁታል። መሃን ራሶች እንደሆኑ ያውቁታል። ስለዚህ አንድ መሃን ራስ ምንም አለ ምንም፣ ለምሳሌ ባለፈው እሱ ቤት ተናግሬ ያለው እኔ አህያ ፈሳ ብዬ አፍንጫዬን አልይዝም። ማንም ሰው ሰው የሆነ ሁሉ አህያ ፈሳ ብሎ አፍንጫውን አይይዝም። ስለዚህ ሞጣን ለእኔ እንደ አህያ ቁጠሩት። እሱ ምንም አይነት ነገር እሱን እንደ አህያ፣ አፉን እንደ አህያ መቀመጫ ወይንም እንደ አህያ የፈስ መውጫ ቁጠሩት። ምንም ነገር ቢያወራም እኔ አፍንጫዬን አልይዝም። የሚይዝበት ምክንያትም የለኝም። የሚሰማ ነገር ሲኖር፣ የሚነካ ነገር ሲኖር ነው የሚያዘው። እና አታስቡ። የማውቀው እሱን ነው። አቅም ካለው ይውጣና ለእኔ ያሳየኝ፣ ለእኔ ያሳየኝ። እዚህ ጋር እንደዚህ አድርጎ እዚህ እንዲህ አድርጎ እንዴ! የበከተና የገማ አስተሳሰብ ውጤት አይደለንም እኛ። እግዚአብሔር የተመሰገነ ይሁን፣ እግዚአብሔር የተመሰገነ ይሁን። አሉ እኮ ሁሉም ሰው ቆሻሻ ገንዳ ብቻውን ነው ማለት አይችልም። ዝንቦች ይከተሉታል። ቆሻሻ ብቻውን ነው ማለት አይቻልም። ዝንቦች ይከተሉታል። አሉ የሆኑ የሆኑ ነፍሳቶች ምናምን ይከተሉታል። መብታቸውን። አጋጣሚ ደግሞ እንደኔ ያለ ንብም ይሄዳል። ዝንቦች ምንድን ነው እዛ ያለው፣ እንዴት ከቆሻሻ ውስጥ የሆነ ነገር ማግኘት እንደሚቻል ምናምን ብሎ ይሄዳል። እና አንድ ሙሉ ደንቆሮ የሆነ ሰው፣ ሙሉ ጀዝባ የሆነ ሰው፣ ሙሉ ፍጹም አለ ማሰብን የቻለበት ሰው እኔ ለሱ ትልቅ ክብር አለኝ። ለምን? ፍጹም አለማሰብ የሚችል ግዑዝ ነገር ነው። እንደ ድንጋይ፣ እንደ ግድግዳ፣ እንደ ዕቃ ምናምን ነው። እኔ ፍጹም አለማሰብን እኔ ስለማልችል ይህንን ስለሚችል ብቻ አከብረዋለሁ። እኔም አልችለውን ስለሚችል ማለት ነው። ከዛ ውጪ አታስቡ፣ አያሳስባችሁ። አንድ ተራ ሰው ተራ ሰው ተራ ሰው ተራ ሰው ነው። አንድ ተራ እና የእሱ ደጋፊዎች እዚህ እየመጣችሁ እሱ ያስተማራችሁ ላጫችሁን ባታዝረከርኩ እኔ ደስ ይለኛል። የእውነት ለእናንተ ሆኖ እኔ ምንም ይኸው mute ም አላረጋችሁም block ም አላረጋችሁም። ለዛሬ ግን ከመምህሩ ደቀ መዝሙሩ ባትሆኑ እሱ ያስተማራችሁን ለሃጫችሁን እዚህ እየመጣችሁ ባታዝረከርኩ የተሻለ ነው። ምክንያቱም የለመዳችሁበት ቤት ነው ለሃጭ የሚያምረው፣ እኔ ጋር አይደለም። ይሄ ማር የሚፈስበት ቤት ነው። እሺ፣ አታዝረብርቡት። ለሃጫችሁን ይዛችሁ ወደ ለሃጭ ማዝረክረኪያ ቤታችሁ ትመለሱ ይሻላል። እኛም አንዳንድ ቀን ለሃጫችን ከመጣ እዛ እየመጣን እናዝረከርካለን። ቆሻሻን ወደ ቆሻሻ ነው። እና በአጠቃላይ የመጣሁት ምን ለማለት ነው? እና ምን ይጠበስ ምን ይጠበስ፣ ነገ እገባለሁ ከፈለኩ። ፍጹም አለማሰብ ምን እንደሚመስል ማወቅ ካጓጓኝ የሚሄደው የጦጣ ነው ሞጣ ነው ለምትሉ ሰውዬ ቤት ነው።
የለማ ከሱ ውጭ አሁን ፍጹም አለማሰብን የሚችል ሰው አለ ሀገራችን ውስጥ? የለም። ስለዚህ አንድ ሰው አለ፣ አንድና እሱ አብራ ያለችው ማናት? ኮብልስቶን የምትባለው አለች። ስለዚህ ፍጹም አለማሰብ ምን ይመስላል ብዬ እኔ ድንጋዩን ፍጹም አያስብም። እኔ ድንጋይ ብጠይቀው አይመልስልኝም። ሞጣ ቤት ግን ብሄድ ፍጹም አለማሰብ ምን እንደሆነ ያስተምረኛል። ስለዚህ ነው ሌላ ነገር አታስቡ፣ እሺ አታስቡ።
ፊደሉ ያንተ ነው፣ ካላንደሩ ያንተ ነው፣ ብራናው ያንተ ነው። ከቆዳ ፍቀህ ቀለም በጥብህ የጻፍከው በቁም አንተ ነህ አማራ።